ታዲያስ አዲስ።
እስኪ ስለ ሰሞነ ሕማማት የታዲያስ አዲስ የዘውትር ተባባሪ ናቸው መጋቢ ሐዲስ ስለ በዓሉ ትንሽ ነገር እንዲያወሩ ደወል አድርገንላቸዋል። ሰላም እንበላቸው እስኪ።
ሄሎ።
አቤት።
ሰላም መምህር፣ እንዴት ዋሉ? እንኳን አደረሰው ለዚች ቀን።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰ።
በሰሞነ ሕማማት ብዙ ጊዜ የሃይማኖት አባቶች ያው እንግዲህ ስለ ቀናቱ ብዙ ጊዜ እናወራለን። ግን ደግሞ አለ አይደል በዚህ ሰዓት ወደ መንፈሳዊ ሕይወታችን እንዳንመለስ የሚያደርጉን ብዙ የተለያዩ ሰዎች አሉ። ወደ ቤተ ክርስቲያን መሄድ እፈልጋለሁ ግን እንዴት ልሂድ አይነት ሀሳብ ያላቸው ሰዎች አሉ። በዚህ ቀን እንግዲህ የእናንተ ሀሳብ የእናንተ ምክር በጣም ያስፈልጋልና መምህር ትንሽ ነገር እንድናወራም ነው የደወል ነው።
በጣም ጥሩ። እንድናወራ የሚለው እንድንነጋገር
እንድንነጋገር
ይሻሻልልንና ወደ ሀሳቡ እገባለሁኝ።
እንደው ከመግባታችን በፊት መምህር እንድናወራና እንድንነጋገር በሁለቱ መሀል ያለው ልዩነት።
እንግዲህ የቋንቋ ትንታኔ ያስፈልገዋል። አሁን ለምሳሌ ዜናው ነገረ ነው፣ ዜናው አወራ ነው። ዜናው አወራ ማለት ግን አወራ ማለት ከትምህርት በታች ቀለል ያለ ነገር ንግግር። ለምሳሌ አንተና እኔ ቁጭ ወሬ ልናወራ እንችላለን። ማንም ተነስቶ ለሌላ ሰው የማይተርፍ ማለት ነው። አንተና እኔ ብቻ መካከል የሚቀር፣ ይሄ ግን ለሰው የሚተርፍ ነገር ነውና ወደ ትምህርት ጠጋ ያለ ነው። በሚዲያም ቢሆን መዘርጋት በለው።
እኔ ትንሽ አቅልየዋለሁና ይቅር ይበሉኝ መምህር።
ይቅር ብዬሻለሁ።
አሁን ወደ መልሱ ይግቡ።
እንግዲህ ቅድም እንዳልሽው ይሄ ዘመን እንግዲህ በነገራችን ላይ የዘመን ቅዱስም የዘመን ርኩስም የዘመን መልአካዊም የዘመን ሰይጣናዊም የለም ይላሉ ሊቃውንቱ። አንድን ዘመን ክፉም ደግም የሚያደርጉት ነዋሪዎቹ ናቸው እንደሚባለው እንግዲህ ወደኋላ ያሉትም ዘመናት የየራሳቸው ፈተናና ደስታ ቢኖራቸውም አሁን እኛ ያለንበት ዘመን ደግሞ በተለይ እዚህም እዛም ሳይመረጥ የምትሰደጅበት እስከምታጭ ድረስ ፈተና የበዛበት ዘመን ነው እና በዚህ የሰው ልጅ መጸለይ ከፈጣሪው ጋር መገናኘት ያለበት ዘመን ይሄ ዘመን ነው ብዬ አስባለሁ። ምክንያቱም ሰውን ስለ ሰው ተፈጥሮ የሚተነትኑ ዓለማውያን ምሁራንም ሆኑ መንፈሳውያን ሊቃውንት፣ በተለይ መንፈሳውያን ሊቃውንት በሰው ውስጥ ሁለት የተለያዩ የሚመስሉ ተቃራኒ የሚመስሉ ግን ተመጋጋቢ መንፈሳዊ ሀሳቦች አሉ፣ ረቂቅና ግዙፍ የሚባል። አንድ ሰው መልአካዊ ባህሪ ያለው፣ እንስሳዊ ባህሪ ያለው፣ በእንስሳዊ ባህሪው ከምግብ ጋር መገናኘት አለበት። በመላካዊ ባህሪ ደግሞ ከጥበብና ከፈጣሪ ጋር መገናኘት አለበት። አሁን እንግዲህ እንደ እየኖርን ያለነው ሁለቱን አስታርቀን ነው ወይ የሚለው ጥያቄ መመለስ አለበት። ዛሬ ብዙ ጽሁፎች እንደምታዩት በዚህ የምዕራቡ ዓለም ትልቁ ፈተና ሰውን እንደ እንስሳ ከምግብ ጋር በማገናኘት ብቻ ጥያቄ መለሳል ብሎ የሚያምን ዓለም ተፈጠረ። እንደዛ እንደማይቻል ደግሞ እንግዲህ አንድ ጸሐፊ እንደጻፈው አውሮፓውያን በ psychiatrist ኢትዮጵያን በንስሐ ተደጉሞ ይኖራሉ የሚል ጽሑፍ አይቻለሁ። እና ዛሬ psychiatrist ኦች፣ ሳይኮሎጂስቶች አውሮፓና አሜሪካ በብዛት ናቸው። ያንን ረቂቅ መንፈሱ የምትፈልገው ምግብ በሚገባ ስላላገኘች በዚህ እየተጠጋገነ እየኖረ ነው። እና የሰው ልጅ ፈተናም ይሁን ደስታ፣ ራብም ይሁን ጥጋብ፣ ውድቀትም ይሁን መነሳት ጸሎት ያስፈልገዋል። ከፈጣሪው ጋር መገናኘት አለበት። ምክንያቱም ቅድም እንዳሉ እነዚህ ሁለቱ ረቂቅ ሁለቱ አካላት እንስሳዊ ባህሪያችንና መላካዊ ባህሪያችን ምግብ ያስፈልጋቸዋል። የእንስሳዊ ባህሪያችን ምግብ ይሄ እንግዲህ ከቆሎ ጀምሮ መነሻውን ቆሎ እንኳን ብናደርገው መጨረሻው ምን እንደሆነ አይታወቅም። በልብስም ደረጃ እንደው መነሻውን ካኪ ወይም አቡጀዲ ብታደርገው መጨረሻው እሱም አይታወቅም። እነዚህ ያስፈልጋሉ ተብሎ ተደምድሟል። ግን ይሄ ብቻ በቂ ስላልሆነ መልአካዊ ባህሪው ረቂቋ ባህሪው ምንድነው ቀለቧ፣ ምንድነው አስቤዛዋ፣ ምንድነው ደሞዟ፣ ምንድነው ምግቧ ብለሽ ስታጠኝ በመጽሐፍ ቅዱስ የዚች የረቂቅ ነፍስ ቀለቧ እግዚአብሔር ነው ነው የሚለው። የሰው የረሃብ አመጣለሁ በምድር ላይ ይልና መጽሐፍ ቅዱስ ላይ ረሃቡ ግን አንቺ ረሃብ ከተባለ ምግብ የለም ነው የሚሰማሽ አይደለም? ጥም ካለ ውሃ የለም ማለት ነው። መጽሐፍ ቅዱስ ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ግን ሲናገር በምድር ላይ ረሃብና ጥም አመጣለሁ ይልና ረሃቡ ግን እህል ጠፍቶ አይደለም፣ ውሃ ጠፍቶ አይደለም፣ የእግዚአብሔርን ቃል ከማጣት የሚመጣ ረሃብና ጥም ነው ይላል። ስለዚህ ነፍስ ትራባለች፣ ትጠማለች። መጠማቷ በምን ይታወቃል ሲባል ደግሞ ይሄ ሰው ነፍስ እንደተጠማች የምታወቂው ከአራት ነገር ጋር ስትላተሚ ታገኘዋለሽ ራስሽን። አንድ ከራስሽ ጋር ትጣያለሽ። አንዳንድ ጊዜ እኮ ራስሽ ውስጥ እኮ የሚካሄዱ ጦርነቶች አሉ፣ ቦምብ የማይፈነዳባቸው እኮ በጣም ትልልቅ ጦርነት አለ በአንተ ውስጥ በእኔ ውስጥ። ሁለተኛ ከሰው ጋር ይጣላል። ሶስተኛ ከፈጣሪው ጋር ይጣላል። አራተኛ ከተፈጥሮ ጋር ይላተማል። እነዚህ ረቂቅ ነፍስ ምግብ ስታጣ የምትሰጠው እናንተ reaction እንደምትሉት አይነት መልስ ነው፣ መልሱ እሱ ነው ማለት ነው።
አሁን መምህር እዚህ ጋር እኮ አሁን ብዙ ሰዎች ያውቁታል። አሁን እርስዎ በገለጹት መንገድ ነፍሳችን ስትጠማ የሚፈጠር ሁከት አለና ያ እንዳይመጣ ግን አስቀድመን ደግሞ ወደ ፈጣሪ ለመጠጋት ወደ ቤተክርስቲያን መሄድ የማይሆንላቸው ሰዎች አሉ። ይሄ እፈልጋለሁ ግን አልችልም የሚሉ አይነት ሰዎች አሉ።
ይሄን የምንመክረው እኛ ትርፍና ኪሳራችሁን ለኩ ነው የምንለው እኛ። ለምሳሌ አንድ ሰው እግዚአብሔርን ሳይዝ የነገደበትና እግዚአብሔርን ይዞ የነገደበት ነው። እግዚአብሔርን ይዞ ትዳሩን የመራበትና ከእግዚአብሔር ተለይቶ ትዳሩን የመራበት ወቅት፣ ከእግዚአብሔር ጋር ሳይኖር የነበረው ጊዜና እግዚአብሔር ጋር ሲሆን የነበረው ትርፍና ኪሳራውን መለካት እኮ ነው። መቼም ሰው ኪኒን የሚውጠው እኮ ኪኒን ቆሎ አይደለም፣ መቼም ታውቀዋለህ። ሽሮፕ ማለት ጁስ አይደለም። መርፌ ማለት እኮ መዝናኛ አይደለም። ሰው መርፌ የሚወገው ጁስ የሚጠጣውና ሽሮፕ ኪኒን የሚቅመው እኮ ጤንነት ፍለጋ ነው። የማንፈልገውን ነገር የምናደርገው የምንፈልገውን ነገር ለመኖር ነው። በማንፈልገው መንገድ የምናልፈው የምንፈልገውን መንገድ ለማግኘት ነው። ሆዳችን የሚቀደደው እኮ በሽታውን ስለማንፈልገው እንጂ መቀደዱን ስለምንፈልገው አይደለም። ስለዚህ ሰዎች ፈተና ሊኖር ይችላል፣ ምንም ጥያቄ የለውም። አንቺ እንኳን ሃይማኖታዊ ነገር ዓለማዊ ነገር እንኳን ያለ ፈተና የለም። ሰዎች ዛሬ ሪከርድ ሰበሩ፣ ሜዳሊያ ተሸለሙ፣ በወርቅም በፎቅም ከበሩ የምንላቸው ሰዎች እኮ እኛ ሜዳሊያ ሲሸለሙ ያየናቸው በእንጦጦ ጫካ እኮ ከጅብና ከቆንጥር ጋር ሲታገሉ የነበሩ ሰዎች ናቸው። ቆንጥሩና ጅቡን አልፈልግም ካልሽ ወርቁና ብሩ ይቀራል፣ ምን ችግር አለ? እዛው እንኳን ዓለም ቤተሰብ ይረሳሻል ያንን ካልፈለግሽ። ስለዚህ እኔ ትርፍና ኪሳራው መለካት ነው። አሁን እኛ አይተነዋል እኮ ያለ እግዚአብሔር የኖርንበትን ጊዜ አይተነዋል። እግዚአብሔር ጋር የኖርንበትን ጊዜ አይተነዋል። ቅዱስ ዳዊትም ጣዕሞ ታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁት ነው። መቼም አንድ ወጥ ጨው እንደሌለውና እንዳለው ለማረጋገጥ መቼም ማሽተት አይጠበቅብሽ፣ መቅመስ ነው የሚያስፈልገው አይደለ? አንድ ልብስ እንደቆሸሸ ለማወቅ ደግሞ መቅመስ ማየት ነው የሚያስፈልገው እኮ። ስለዚህ እኔ የሚታይ የሚዳሰስ የሚጨበጥ መከራ እየገጠመው እንደ ሰው ምክንያት ይፈጥራል ነው ጥያቄው። እንደ ሰው ችግሩን እያወቅ ነው እኮ እየተቃጠልን እየተበላን እየተሰቃየን። እንግዲህ ታውቂያለሽ ዛሬ በየቀኑ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተፈናቀለ እኮ የዕለት ከዕለት ዜና ፀሐይ ወጣች ገባች ማለት ያህል እኮ ተራ ወሬ ሆኗል አይደል? የኑሮውን ጉዳይ እያየሽው ነው። አሁን ሰው እንዴት እየኖረ እንደሆነ እኔ በእውነት ኢትዮጵያውያን እንደው ከዚህ በፊትም በሌላ ሚዲያ ተናግሬያለሁ፣ እንደ አልሙኒየም እሳት የሚመክቱ መከራ የሚቋቋም ጠንካራ ብረት የሆነ ሕዝብ ስለሆነ ነው እንጂ እኛ ሀገር ያለው የኑሮ ውድነትና መከራ አውሮፓና አሜሪካ ቢኖር እኮ ራሻ ወደ ዩክሬን ሳይሆን ወደ ሰማይ ነበር የምዘምተው እውነቱ። እና አሜሪካ ሚሳይል የተኩሱ ነበር። ግን ህዝባችን ቻይ ስለሆነ በእውነቱ እውነቴን ነው የምልህ ሰይፍ፣ በጣም ቻይ ስለሆነ ተቋቁሞት እንጂ እኔ አሁን እየኖርን ያለ ነው በእግዚአብሔር ፈቃድ እንጂ በእውነቱ በገበያው ፈቃድ እንዳልሆነ መቼም እኛም ሌሎችም ያውቁታል።
እያየ ነው።
እንደው የኑሮውን ነገር ካነሱ ብዙ ነጋዴዎች በተመለከተ አንዳንድ አስተያየት የሚሰጡ ሰዎች አሉ። እምነቱ በፊት የሚያስተምረውን በደንብ ቅን መሆን፣ አለመዋሸትን፣ በአጠቃላይ እንደውም ብዙ ችግሮቻችን አሁን እየጎሉ ያሉት የሃይማኖት ተቋማት የቤት ስራቸውን ስላልሰሩ ነው ብለው የሚናገሩ ሰዎች አሉ መምህርና ከዛ አንጻር የእርስዎ እይታ ምንድን ነው?
ይኸው አንድ ዶክተር ሰይፍዬ፣ አንድ ዶክተር ኪኒን ላንተ ይሰጥና ጠዋት ሁለት፣ ቀን ሁለት፣ ማታ ሁለት ዋጥ ብሎ ይናገራል። እንግዲህ እኔ 10 ጊዜ አልቅምም ብለህ ስድስቱንም አንድ ጊዜ ቅመህ ብትታመም ዶክተሩ ተጠያቂ አይደለም። እኔ የሃይማኖት ተቋማት ሰብከዋል። እኔ የሃይማኖት ተቋማት ችግራቸው አይናገሩም አይደለም፣ የሚናገሩትን አይኖሩትም የሚል ብዙ ብሶት አለ በየእምነት ተቋማቱ። መቼም እኔን ጨምሮ ብዙዎቻችን እንደ ቧንቧ መጽሐፈ መነኮሳት የሚባለው መጽሐፋችን ላይ እንደኔ አይነቱን ሰባኪ ምን ይለዋል? ገንዳ ይለዋል። ገንዳ ታውቃለህ፣ በገጠር ያደገ ሰው ገንዳ እንጨት ነው። ውሃ እየተደረገበት ከብቶቹ ላሞቹ ከሱ እየጠጡ እየወለዱ ወተት ይሰጣሉ። እሱ ግን ከዕለት ዕለት እየበሰበሰ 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 ከመለምለም ወደ መበስበስ ይወርዳል። ልክ እኛም አገልጋዮቹ ያንን ቃሉን ወደ ሌላው በማስተላለፍ ሌላው ቁም ነገር ሲሰራ ሰባኪው እየተጎዳ ነው ወይ? አዎ። በሌላ በኩል ግን የእምነት ተቋማት እንደዚህ ዘመን በመስጊድም ሆነ በቤተ ክርስቲያን በጸሎት ቤት እንደዚህ ዘመን የተሰበከበት የተነገረበት ዘመን ግን እኔ የሚመስለኝ ምንድን ነው፣ እኔ ባለፈው ስለ ወባ አንድ ዶክተር ሲያብራሩ ሰምቼ የዛሬ 2-3 ዓመት በሱዳን በበረሃማው አካባቢ የወባ ኪኒን መፈወስ አቆመና adapt አደረገው እንትን ይሄ ወባው ያን ኪኒኑን ማነው መድኃኒቱን ለመደውና
ሰውነታችንን ለመደው።
አሁን የሚመስለኝ እኔ ተለማመድ ነው። አየህ ነገ በጣም መጥፎ ነው መለማመድ፣ አደገኛ ነገር ነው። አንድ ሰው እግዚአብሔር መልመድ የለበትም።
ጓደኛ ማድረግ የለበትም። ፍርሃቱ አክብሮቱ ዝቅ ሊል አይገባም። አንተ አባትህን የምታከብራቸው ከፍርሃት ጋር ነው። እዚህ በትንቢተ ሚክያስ ላይ በጣም ይገርመኛል። አባት ትሉኛላችሁ፣ የታለ ያከበራችሁኝ? ጌታ ትሉኛል፣ የታለ የፈራችሁኝ? እንደ አባት አላከበራችሁኝም፣ እንደ ጌታ አልፈራችሁኝም። ከማክበርም ከፍርሃትም ተፈናቅላችኋል፣ ወጥታችኋል አለ። ስለዚህ እኔ እንደ ወባ ኪኒን adapt አድርጎን ከሆነ ራሱን መመርመር አለበት ሰውየው። ቅድም እንዳልከው እኔ ቅንጦት አይደለም ሰይፉ እየተነጋገርን ያለ ነው። ወይም ደግሞ ከሞት ወደ ላለ ህይወት ወይም ስለ መንግስተ ስለ ገሃነመ እሳት እያወራን አይደለም። አሁን ያለው ኑሯችን ገሃነመ እሳት እየሆነ ነው፣ እየነደደ ነው። መከራው አፍጦ አግጦ እየመጣ ነው። ስለዚህ አማራጭ የለንም። ወደ ፈጣሪ ከመጮህ ውጪ፣ ወደ ፈጣሪ ከማልቀስ ውጪ ሰዎች መሀረባቸው ሊጠርግልን አልቻለም። እጅቢያቸው ቁስላችን ሊያደርቅልናል፣ ስብራታችን ሊጠግንልን አልቻለም። አሁን የእኛን ጉድለት ሊሞላ የሚችለው እግዚአብሔር ብቻ መሆኑን፣ እንባችን ሊጠርግ የሚችል ፈጣሪ ብቻ መሆኑን፣ ጉድለታችን ሊሞላ የሚችል ፈጣሪ ብቻ መሆኑን በእውነቱ እኛ መጽሐፍ ሳንጠቅስ ሊቃውንትን ሳንጠይቅ በህይወታችን አረጋግጠናል። ስለዚህ እኔ አሁን ቅድም ጸገነት እንዳልሽው እኔ ፈተና በዝቶብኝ ነው እንደዚህ ኩኝ ነው የሚሉት ሰዎች ምነው ሱቅ ሲሄዱ ጊዜ አያጥራቸውም? ምነው መዝናኛ ቦታ ሲሄዱ ጊዜ አያጥራቸውም? ይሄ ራስን ማታለል ይባላል። ራስን ማሞኘት ይባላል። የእምነት ተቋማት ስላልሰበኩ ነው ስላልሰሩ እሱ በመድረኩ ላይ የሚወቀሱበት መድረክ አለ። በሀቅ ግን ተሰብኳል፣ ተነግሮ አሁን የዛ አካባቢ መስጊድ አለ፣ ሲሰበክ እሰማለሁ። ቤተክርስቲያንም እኛ እንሰብካለን። ዛሬ ፓስተሩ ሰባኪው እንዳሸን የፈላበት ዘመን ነው። እውነቱን ለመናገር እንደዚህ ዘመን ፓስተርና ሰባኪ እንደ እንጉዳይ የፈላበት ዘመን ይመጣል ብዬ አላስብም። እውነቱን ምክንያቱም አንደኛ ይሄ ድህነቱ ብዙዎቹን በማይፈልጉት መስመር አሰማርቷቸዋል። አሁን ብዙ አገልጋይ ከድህነት ማምለጫ ደህንነት ማግኛ ብቻ ሰው ከድህነት ማምለጫም ጭምር አድርጎ ስለያዘው በዚህም ይሁን በዛ እየተሰበከ ነው። ብቻ የትም ፍጩ ዶቄቱን አንጩ ስለሆነ ማለት ነው።
አንድ አድማጫችን ምን አለ መሰሎት፣ አዎ ችግር አለ፣ የመተግበር ችግር ነው እንጂ ሁሉም ሰው ኃጢአት ሲሰራ ሕገ ልቦናም አለው አለኝ። አድማጫችን መጨረሻው 14 በሆነ ስልክና ምን አለ መሰሎት፣ ሃይማኖተኛ ጓደኛ አለኝና ጉቦ የሚበላው ባርኮ ነው።
ይሄ ምን ያሳያል መሰለህ? ሰው ፍጹም ኃጢአት እስከሚሰራ ድረስ መንፈስ ቅዱስ ዙሪያውን ያንዣብባል፣ ቶሎ ውልቅ ብሎ አይሄድም ይላል። አሁን የሰው ጉቦን እየባረከ ከበላ ኪሱ በብር እየተሞላ ነፍሱ ግን ጥያቄ ላይ ነው ያለችው። አሁን እሱ እየባረከ መስሎት እየተማረረ እየተጨነቀ ነው ያለው። አይምሮ እየተጨነቀ ነፍሱ ኧረ ምክንያቱም እዚህ መጽሐፈ መነኮሳት የሚባል አሁንም ቅድም የጠቀሱ መጽሐፍ ላይ ምን ይላል? መዳለው አልባብ ይባላል። ህሊና ውስጣችን የተቀመጠ ህሊና የሚባል ደወል አለ፣ ሳይረን አለ። ለምሳሌ አንተ መኪና ላይ ሳይረን ያስገጠምከው ሳይረን ሌባው እንዲይዝልህ አይደለም፣ አንተን እንዲጠራ ነው። ቤታችን ላይ የገጠምነው ካሜራ ሌባ እንዲይዝልን አይደለም፣ ሌባ እንደመጣ እንዲነግረን ነው። ልክ ህሊና ለምሳሌ አንተ ስትሰርቅ ምን ይላል? ኧረ ልክ አይደለም፣ ኧረ ተው፣ ኧረ ወንጀል እየተሰራ ነው ይላል፣ ይጮሃል። ልክ ሳይረኑ አንተ ጮሆ ጮሆ ካልደረስክለት ሰውየው ሰብሮ ይወስደዋል። ህሊናህም ጮሆ ጮሆ ካልደረስክለት ህሊናቸውን የተቀሙ ይላል ቅዱስ ጳውሎስ። ህሊናቸው ልክ እንደ ሳይረን ተነቅሎ የተወሰደባቸው እንደ መብራት የሄደባቸው ሰዎች አሉ። እኔ ከዚህ በፊት ተናግሬያለሁ። ብዙ እኮ እድሳት ላይ ነን ብለን መለጠፍ ያለባቸው ሰዎች አሉ በማህበረሰባችን የፈረሱ። እውነቴን ነው የምልህ። አንዳንድ ፋብሪካዎች እኮ ለአገልግሎት ስትል ምን ይላል በሩ ላይ የሚለጠፈው? እድሳት ላይ ነን ወይም ቆጠራ ላይ ነን። አሁን ባንክ ቤቶች ይዘጋሉ አይደለም? እኔ ብዙ ሰዎች ውስጣቸው የፈረሰ ኧረ እድሳት ላይ ነን ብሎ መለጠፍ ያለባቸው ውስጣቸው መፍረሳቸው በምን ታውቋቸዋለህ? መንገድ ላይ የፈረሱ ሰዎች አሉ። በትዳራቸው የፈረሱ፣ በንግዳቸው የፈረሱ፣ እዛ ቢሮ የፈረሱ ሰዎች እንዲህ ባለ ጉዳይ ያስተናግዳሉ። ቢነዛ ያ የፈረሰው የሚገነባው ህሊና ሲጸዳ ነው። አይምሮ ሲታጠብ ነው። ነፍስ ስትታጠብ ነው። አይምሮ ምግብ ሲያገኝ ነው። ይሄ ዝም ብሎ መብላት፣ መጠጣት፣ መልበስ፣ ውድ ልብስ መልበስ በእውነቱ ከ laundry የተሻለ መስቀያ አይደለም። Laundry ማለት ነው እንዲህ አይነቱ ሰው ውስጡ እየደረቀ ህሊናው። አንዳንድ ሰዎች እኮ ይኸውልህ ውስጣዊ ባዶነታቸውን ለመሸፈን ውድ ልብስ ይለብሳሉ። ውስጣቸው እየበረዳቸው እነዚህ ሰዎች የህሊና እርካታ አይሰማቸውም። ስለዚህ ሃይማኖት ይሄን ክፍተት መሙላት ነው ስራው። ይሄ ክፍተት ካልተሞላ ደግሞ እኔ መብራት እንኳን አባይ እንኳን ተገድቦ ከተማዋ በመብራት ብትጥለቀለቅ በእውነቱ በመብራት የሚያብድ ህዝብ ነው የምናፈራው። እኔ እንደ አባይ እንደተገደበው ውስጣችንን በእውቀቱ ያለው ነገር አለ። ስሜታችንና ወንዞቻችን መገደብ ካልቻልን ዋጋ የለንም ብሏል። አንድ ጽሑፍ ላይ ነው። እኔ አባይ እንደሚገደበው ፍላጎታት ካልተገደበ አደጋ ያመጣል።
አይ ከልብ ከልብ እናመሰግናለን። እንግዲህ ሰሞነ ሕማማት ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ብለናል። እርስዎንም እንኳን አደረሰው ብለናል ከወዲሁ መጋቢ አዲስ።
እግዚአብሔር ይስጥልኝ። እኔም እንኳን አደረሰን። እኔም ደስ ብሎኛል ይህን ሀሳብ እንዳካፍል ስላገዛችሁኝ።
ያስፈልጋል ብለን ነው እኛም።
አይ ሰሞኑን እንደዋወላለን፣ አብረን ነን ሰሞኑን መጋቢ አዲስ።
ይገባል። አለም ሞልተናል። ሌላ ምን ስራ አለ የጆሮ አስቤዛ አቅራቢዎች ነው።
እንዴ? አዎ።
እኔ አሁን እሺ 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 እሺ።
ቃለ ሕይወት ያሰማልን።